ዩቱብ፣ እንደምን አላችሁ? ዛሬ የስድስተኛ ክፍል የአካባቢ ሳይንስ ትምህርት ምዕራፍ 2 ላይ የሚገኘውን ሳይንስን መገንዘብ የሚለውን chapter አብረን እንጀምራለን። ከሱ ስር 2.1 ላይ የደም ዑደት የሚል አለ። Let us proceed to our next chapter. So የደም ዑደት ማለት ምን ማለት ነው? የደም ዑደት ማለት ኦክሲጅን እና አልሚ ምግቦች ለሰውነታችን ህዋሶች የሚሰራጩበት እንዲሁም ደግሞ ካርቦን ዳይኦክሳይድ እና ሌሎች ቆሻሻዎች በደም አማካኝነት የሚሄዱበት ሂደት ነው ማለት ነው። ምንድን ነው? ሂደት ነው ወይም process ነው። ስለዚህ በእንግሊዝኛ ደግሞ ምን ተብሎ ይጠራል? Blood circulation ተብሎ ይጠራል ማለት ነው። So በአጭሩ የደም ዑደት ማለት ምንድን ነው ከተባላችሁ ኦክሲጅን እና አልሚ ምግቦች ለሰውነታችን ህዋሶች የሚሰራጩበት ሂደት ነው ብላችሁ መመለስ ትችላላችሁ። እንዲሁም ደግሞ ካርቦን ዳይኦክሳይድ እና ሌሎች ቆሻሻዎች በደም አማካኝነት የሚወገዱበት ሂደት እንደሆነ በውስጥ ታዋቂነት ማወቅ አለባችሁ ማለት ነው። ሌላኛው ከእሱ ጋር ተያይዞ ከደም ዑደት ጋር ተገናኝቶ በውስጡ ይህ የደም ዑደት ምን ምን ነገሮች አካቷል? አንደኛው የደም ዑደት እንዲኖር ምን ያስፈልጋል? ደም ነው አይደለ? ስለዚህ ደም ማለት ምን ማለት ነው? ደም ማለት ፈሳሽ ከሆነ ፕላዝማ እና ከደም ህዋሶች የተሰራ የአካላችን ክፍል ነው ማለት ነው። ከእሱ ጋር ተያይዞ ከፕላዝማ ነው የተሰራ ነው ብለናል። ስለዚህ ፕላዝማ ማለትስ ምን ማለት ነው የሚለውን እኔ ፕላዝማ ማለት ውሃና አልሚ ምግቦችን የሚይዝ የደም ክፍል ነው። ሶስት አይነት የደም ህዋሶች አሉ። እነርሱም ቀይ የደም ህዋስ፣ ነጭ የደም ህዋስ እና platelets ተብለው በሶስት ይከፈላሉ ማለት ነው። ከእሱ ጋር ተያይዞ በመጀመሪያነት የምናየው ምን ይሆናል ማለት ነው? ቀይ የደም ህዋሶች የሚባሉት ምን አይነት ቅርጽ አላቸው፣ ተግባራቸውስ ምንድን ነው የሚለውን የምናይ ይሆናል ማለት ነው። So እነዚህ የደም ህዋሶች መሀላቸው ላይ ጎድጎድ ያለ ምን አላቸው ማለት ነው? የዶናት ቅርጽ አላቸው ማለት ነው። ልክ PowerPoint ኡ ላይ እንደምናየው ምን አይነት ዶናት የሚባለውን ዶናት አይነት ቅርጽ አላቸው ማለት ነው። So ቁጥራቸው ከሌሎች የደም ህዋሶች አንጻር ሲታይ ደግሞ በጣም በርካታ ነው። ከምን ከምን አንጻር? ሌሎቹ የደም ህዋሶች አይተናል፣ ቅድም ዘርዝረናል። ከነጭ የደም ህዋስና ከ platelets አንጻር እነዚህ ቁጥራቸው ምንድን ነው ማለት ነው? ብዙ ነው ማለት ነው። ከእሱ ጋር ተያይዞ ምን አለ ማለት ነው? ተግባራቸውስ ምንድን ነው? የቀይ የደም ህዋስ ተግባር ምንድን ነው ተብላችሁ ብትጠየቁ ቀይ የደም ህዋሶች ኦክሲጅንን ከሳምባ ተቀብለው በመሸከም ለመላ የሰውነታችን ህዋሶች ያደርሳሉ ማለት ነው። Next that ከዛ ቀጣይ ደግሞ ምን አለን ማለት ነው? ኦክሲጅንን ለመሸከም የሚያስችል ሄሞግሎቢን ወይም የሀመልማል pigment አላቸው ማለት ነው። እነዚህ ቀይ የደም ህዋሶች ማለት ነው። ስለዚህ ቀይ የደም ህዋሶች የሚገኙት ደግሞ ምን ውስጥ ነው? መቅኔ ውስጥ የሚመረቱ ሲሆኑ እድሜያቸውም ደግሞ ከስንት እስከ ስንት ነው? ከ100 እስከ 120 ቀን ብቻ ነው ማለት ነው። ስለዚህ እነዚህን ነገሮች ማወቅ፣ መለየት፣ ማጥናት ይገባቸዋል ማለት ነው። ከዛ ቀጣይ ያለው ነጭ የደም ህዋስ ማለት ምን ማለት ነው የሚለውን አብረን የምናይ ይሆናል ማለት ነው። ነጭ የደም ህዋሶች በቅርጽና በአገልግሎታቸው ከቀይ የደም ህዋሶች ይለያሉ። ነጭ የደም ህዋሶች ተግባራቸው ምንድን ነው? የበሽታ አምጪ ተህዋሲያንን ወይም ደግሞ ጀርሞችን ወደ ሰውነታችን ሲገቡ በማጥቃትና በመከላከል የሰውነታችንን ጤንነት መጠበቅ ነው። ስለዚህ ተግባራቸው ምንድን ነው? ተግባራቸው ምንድን ነው? በሽታ የሚያመጡብንን ተህዋሲያንን መከላከል እና ማጥቃት ነው ተግባራቸው ማለት ነው። ከቀይ የደም ህዋስ አንጻር ደግሞ ቅርጻቸው ምን አይደለም፣ ወጥ የሆነ ቅርጽ የላቸውም። ልክ PPT ው ላይ እንደምናየው፣ እዚህ PowerPoint ኡ ላይ እንደምናየው ምን አይነት ነው ማለት ነው? ወጥ ያልሆነ ቅርጽ አላቸው ነው። የቀይ የደም ህዋስን ስናይ ደግሞ ወጥ የሆነ ቅርጽ አላቸው። ምን አይነት ብለናል? ዶናት መሰል ቅርጽ አላቸው ብለናል ማለት ነው። ስለዚህ እነዚህ ነገሮች የሚታዩት በምንድን ነው?
በምን ታይቶ ነው እንደዚህ ቅርጻቸውን ሊታወቅ የተቻለው ከተባለ high level ማይክሮስኮፖች አሉ። በዛ በመጠቀም ቅርጻቸውን መለየትና identify ማድረግ ይቻላል ማለት ነው። ከዛ በመቀጠል ነጭ የደም ህዋሶች እንደ ቀይ የደም ህዋሶች በምን ውስጥ ይመረታሉ ማለት ነው? በመቅኔ ውስጥ የሚመረቱ ሲሆን በቁጥራቸው ግን ከቀይ የደም ህዋሶች ያንሳሉ። ምክንያቱም ምን ብለናል? ቀይ የደም ህዋስ ከሌሎች የደም ህዋሶች አንጻር በርካታ ናቸው ብለናል። እንዲሁም ደግሞ ወጥ የሆነ ቅርጽ የላቸውም። ስለዚህ በአጭሩ ነጭ የደም ህዋስ ማለት ምንድን ነው የሚለው ይህንን ይመስላል። ስለዚህ እዚህ ጋር መያዝ ያለባችሁ ተግባሩ ምንድን ነው? ተግባሩ ምንድን ነው? በሽታ አምጪ ተዋሲያንን መከላከል፣ ቅርጻቸውስ ወጥ የሆነ ቅርጽ እንደሌላቸው ማወቅ፣ ብዛታቸው ከሶስቱ አንጻር ከቀይ የደም ህዋስ አንጻር ምንድን ነው አነስ ያለ ነው ብዛታቸው ማለት ነው። ስለዚህ ይሄን ነገር መያዝ ማወቅ አለባችሁ፣ የት እንደሚመረት እንዲሁም ደግሞ በመቅኔ ውስጥ ሁለቱም እንደሚመረቱ ቀይ የደም ሴልም ቀይ የደም ህዋስም እንዲሁም ደግሞ ነጭ የደም ህዋስም የሚመረቱት የት ነው? መቅኔ ውስጥ እንደሆነ ማወቅ አለባቸው ማለት ነው። ከዛ በመቀጠል ምን አለን? Platelet ኦች የሚባላሉ። Platelet ኦች ከቀይና ከነጭ የደም ህዋሶች በመጠናቸው በጣም ትንሽ የሆኑና ክብ ቅርጽ ያላቸው ናቸው። ተግባራቸውም ሰውነታችን ሲደማ ብዙ ደም እንዳይፈስ ለማርጋት ይጠቅማሉ ማለት ነው። ስለዚህ የነዚህ ጥቅም ምንድን ነው ማለት ነው? ተግባራቸው ምንድን ነው ከተባላችሁ ደም እንዳይፈስ ለማርጋት ይጠቅማሉ የሚለውን መያዝ አለባችሁ ማለት ነው። Platelet ኦች ከቀይና ከነጭ የደም ህዋሶች በመጠናቸው ደግሞ ምን በጣም ትንሽ እንደሆኑ እንዲሁም ደግሞ ቅርጻቸውን የነዚህ specific የሆነ ነው ወይም የታወቀ ነው። ስለዚህ ምን አይነት ቅርጽ አላቸው ከተባላችሁ ክብ ቅርጽ ያለው የደም ህዋስ የትኛው ነው ተብላችሁ ብትጠየቁ በምርጫ የሚሰጣችሁ ሀ platelet፣ ለ ቀይ የደም ህዋስ፣ ሐመሩ ሐ ነጭ የደም ህዋስ ተብላችሁ ብትጠየቁ እንኳን ምንድን ነው ማለት ነው? ክብ ቅርጽ ያለው platelet ነው እንደሆነ ታውቃላችሁ፣ አንብባችኋል፣ አጥንታችኋል፣ መመለስ አለባችሁ ማለት ነው። እንዲሁም ደግሞ ለመመለስ ብቻ አይደለም የምትማሩ፣ ስለዚህ ማወቅ አለባችሁ፣ ሌሎች ሰዎችን ማስረዳት አለባችሁ ማለት ነው። ከዛ በመቀጠል የምናየው የደም ጠቀሜታዎች ምንድን ናቸው የሚለውን አብረን የምናይ ይሆናል። ደም በሰውነታችን ውስጥ ብዙ ጥቅሞች አሉት። እነዚህም አንደኛው ከበሽታ ለመከላከል፣ አየርን ለማስተላለፍ፣ ደም እንዲረጋ ለማድረግ ነው። ሁለተኛው ምግቦችን ወደ ተለያዩ የአካል ህዋሶች ለማሰራጨትና የተቃጠለ አየር ከሰውነት ለማስወገድ ይጠቅማል ማለት ነው። በአጭሩ እንደዚህ ከፋፍለን ማየት እንችላለን። ስለዚህ ከበሽታ ለመከላከል፣ አየርን ለማስተላለፍ፣ ደም እንዲረጋ ለማድረግ፣ ምግቦችን ወደ ተለያዩ የአካል ህዋሶች ለማሰራጨት እና የተቃጠለ አየር ከሰውነት ለማስወገድ እንደሚጠቅም አይተናል ማለት ነው። ለምሳሌ በሽታ ለመከላከል የሚጠቅመው የደም ህዋስ የትኛው ነው ተብላችሁ ብትጠየቁ ነጭ የደም ህዋስ፣ አየርን ለማስተላለፍ ቀይ የደም ህዋስ፣ ደም እንዲረጋ ለማድረግ platelets፣ ምግቦችን ወደ ተለያዩ የአካል ህዋሶች ለማሰራጨት ቀይ የደም ህዋስ፣ እንዲሁም ደግሞ የተቃጠለ አየር ከሰውነት ለማስወገድ እንደሚጠቅም ማወቅ አለባችሁ። ጠቀሜታቸውን እንደዚህ በትክክል መዘርዘርም አለባችሁ ማለት ነው። Next to that we have የደም ስሮች አሉ ማለት ነው። ሌላኛው የደም ዑደት ውስጥ አንድ ላይ ሊካተት የሚችለው ነገር ሐመሩ ሐ ላይ የደም ስር፣ የደም ስር ከሌለ የደም ዑደት ሊኖር አይችልም ማለት ነው። ምን ምን አይተናል እስካሁን? ደም አይተናል። ከደም ቀጣይ የደም ህዋስ አይተናል። አሁን ደግሞ የደም ስሮች አሉ ማለት ነው። እነዚህ ምንድን ናቸው ማለት ነው? የደም ዑደት እንዲኖር የሚኖሩ ነገሮች ናቸው ማለት ነው። ወይም things so ወይም blood circulation እንዲኖሩ ዋና ተዋናያኖች ብለን መያዝ እንችላለን ማለት ነው።
የደም ስሮች ይላል። የደም ስር እናውቃለን። ስለዚህ ደም በሰውነታችን ውስጥ እንዲጓዝ የሚያደርጉልን ነገሮች የደም ስሮች ይባላሉ ማለት ነው። የደም ስሮች ደምን ከልብ ወደ ተለያዩ የሰውነት ክፍሎች ምን ያደርጋሉ? ያሰራጫሉ። እንዲሁም ደግሞ ከተለያዩ የሰውነት ክፍሎች ወደ ልብ ይመልሳሉ ማለት ነው። በዋናነት ሶስት ዋና ዋና የደም ስር አይነቶች አሉ። እነሱም ደም ቅዳ፣ ደም መልስና ቀጫጭን የደም ስሮች ናቸው ማለት ነው። ስለዚህ ደም ቅዳ የምንለው አሁን ለምሳሌ ደምን ከልብ ወደ ተለያዩ የሰውነት ክፍሎች ያሰራጫል። ደም በከፍተኛ ደረጃ ስለሚረጩ በጣም ወፍራም ግድግዳ አላቸው ማለት ነው። ስለዚህ ደም ቅዳ ወይም በእንግሊዝኛ ደግሞ artery ይባላሉ። ተግባራቸው ምንድን ነው? ደምን ከልብ ወደ ተለያዩ የሰውነት ክፍሎች ያሰራጫሉ። ደም በከፍተኛ ደረጃ ስለሚረጩ ደግሞ ምንድን ነው? በጣም ወፍራም ግድግዳ አላቸው ማለት ነው። ከሁለተኛ ላይ ያለው ደም መልስ ወይም በእንግሊዝኛ vein ይባላል ማለት ነው። ደምን ከተለያዩ የሰውነት ክፍሎች ወደ ልብ ይመልሳል ማለት ነው። ስለዚህ ደም ቅዳና ደም መልስ ምንድነው ተግባራቸው? አንዱ አሁን ለምሳሌ ደምን ከልብ ወደ ተለያዩ የሰውነት ክፍል ያሰራጫል ብለናል። የደም መልስ ደግሞ ምንድነው? ከተለያዩ የሰውነት ክፍሎች ወደ ልብ። ስለዚህ ተቃራኒ ነው ተግባራቸው። አንዱን ከያዛችሁ እንትን ማድረግ ትችላላችሁ ማለት ነው። የሁለተኛውን ለማወቅ ብዙም አይከብዳችሁም ማለት ነው። በሶስተኛ ደረጃ ያለው ቀጫጭን የደም ስሮች ወይም capillary ይባላሉ ማለት ነው። Capillary ይባላል። ለሰውነታችን ህዋሶች በጣም ቅርብ የሆኑ የደም ስሮች ናቸው እነዚህ capillary ወይም ቀጫጭን የደም ስሮች የሚባሉት። እና ደግሞ በምን ይታወቃሉ? በጣም ቀጫጭንና ስስ ግድግዳ ያላቸው ሲሆኑ ደም ቅዳንና ደም መለስን ምን ያደርጋሉ? ያገናኙልናል ማለት ነው። Diagram አለ መጽሐፋችሁ ላይ። ስለዚህ አሁን ለምሳሌ የደም ቅዳን ነው እዚህ ጋር እያየን ያለ ነው ማለት ነው። ምን ያደርጋል ብለናል? ደም ቅዳ ያው ቀስቱን እንደምታዩት ቀይ ቀስት ከልብ ብሎ ከልብ ምን ያደርጋል ማለት ወደ ተለያዩ የሰውነት ክፍሎች ምን ያደርጋል ማለት ነው። በዚህ በኩል ያሰራጫል ማለት ነው። ያሰራጫል ማለት ነው። ያሰራጫል ማለት ነው። ቀጣይ የእንትኑን እናያለን ማለት ነው። የደም መልስን። የደም መልስ በሰማያዊ color ያለው ነው ማለት ነው። ስለዚህ ቀስቷን ስታዩት ወደ ከምንድን ነው ከሰውነታችን ከተለያዩ የሰውነት ክፍላችን ወደ ልብ እንዲሰራጭ የሚያደርግልን ነው ማለት ነው። ወደ ልብ፣ ወደ ልብ። ስለዚህ ይህ የደም መልስ የሚባለው የደም ስራችን ነው ማለት ነው። ሁለቱን ሰማያዊ ምንድን ነው ብለናል? ደም መልስ፣ ቀዩ ደግሞ ደም ቅዳ። ሁለቱን የሚያገናኝልን የደም ስር ምንድን ነው? እዚህ ጋር እንደምታያቸው ቀጫጭን ናቸው። ቀጫጭን የደም ስሮች ወይም በእንግሊዝኛ capillary ተብለው ይጠራሉ ማለት ነው። በአጭሩ ሶስቱ የደም ስሮች እነዚህ ናቸው። ተግባራቸውን ማወቅ አለባችሁ። እንዲሁም ደግሞ ስንት አይነት የደም ስር በዋናነት እንዳለ ማወቅ መያዝ አለብን ማለት ነው። ቀጣይ የደም ዑደት እንዲኖር ወይም blood circulation እንዲኖር ዋነኛ ተዋናይ ምንድን ነው ማለት ነው? ልብ። ልብ ከሌለ የደም ዑደት ሊኖር አይችልም ማለት ነው። ስለዚህ ልብ ማለት ምን ማለት ነው? ወይም ልብ በሰውነታችን ውስጥ የት ይገኛል ብትባሉ፣ ልብ በሰውነታችን ውስጥ በስተግራ ደረታችን አካባቢ ትንሽ ዝቅ ብሎ የሚገኝ በጡንቻዎች የተገነባ የውስጥ አካላችን ነው ማለት ነው። ስለዚህ በደረታችን ውስጥ የሚሰማን እንቅስቃሴ ወይም ደግሞ ድምፅ የልብ ትርታ ይባላል። አሁን ለምሳሌ ስፖርት ስንሰራ ሊሆን ይችላል። በዛ ሰዓት በደንብ ይታወቃል። ለዛ ነው ስፖርት ያነሳሁት ማለት ነው። ስፖርት ስንሰራ የልብ ትርታችን ምን ያደርጋል ማለት ነው? ሩጫ ስንሮጥ ትርትር የሚለው ያ ቦታ እዛ ጋር ትርታው ምንድን ነው ማለት ነው? የሚገኝበት ቦታ ልብ ይባላል ማለት ነው። ስለዚህ ይህን የልብ ትርታ የምንለካበት የምናዳምጥበት መሳሪያ አለ። ስሙ ምን ይባላል ማለት ነው? ስቴቶስኮፕ ይባላል ማለት ነው። ስቴቶስኮፕ ተብሎ ይጠራል። ሐኪሞች አንገታቸው ላይ የሚያደርጉት አብዛኛው ጊዜ እሱ ስቴቶስኮፕ ተብሎ ይጠራል ማለት ነው። ተግባሩም የልብ ትርታን መለካት ነው ማለት ነው።
ስለዚህ diagram አለ መጽሐፋችሁ ላይ። አራት አይነት የልብ ክፍሎች አሉ። አንደኛው ቀኝ ተቀባይ ልበ ገንዳ፣ ሁለተኛው ቀኝ አቀባይ ልበ ገንዳ፣ ግራ ተቀባይ ልበ ገንዳ እና ግራ አቀባይ ልበ ገንዳ በመባል ዋና ዋና የልብ ክፍሎች ስትባሉ እነዚህን መዘርዘርና ማወቅ አለብን ማለት ነው። ስለዚህ ተግባራቸውስ ምንድን ነው የሚለውን በምናይበት ሰዓት ልባችን አራት ዋና ዋና ክፍሎች ወይም ልበ ገንዳዎች አሉት ማለት ነው። እነሱም እንደሚከተለው ተገልጿል ይላል። ቀኝ ተቀባይ ልበ ገንዳ ወይም በእንግሊዝኛ ደግሞ right auricle ይባላል ማለት ነው። የዚህ ተግባሩ ምንድን ነው? በኦክሲጅን ያልበለጸገ ደም ከትልቁ ደም መልስ ተቀብሎ ወደ ቀኝ አቀባይ ልበ ገንዳ ይልካል ማለት ነው። ስለዚህ diagram ኡን ማየት ግድ ነው ማለት ነው፣ በቀላሉ እንድትይዙት። በኦክሲጅን ያልበለጸገ ደም ከትልቁ ደም መልስ ተቀብሎ ወደ ቀኝ አቀባይ ልበ ገንዳ፣ ቀኝ ተቀባይ ልበ ገንዳ አለ። ቀጥታ ወደ የት ይልካል? ከሰማያዊ ወደ ሰማያዊ ነው። ከሰማያዊ ወደ ቀይ ከሄደ ተሳስታችኋል ማለት ነው። ቅደም ተከተሉን ማወቅ አለባችሁ። ቀኝ ተቀባይ ልበ ገንዳ ወደ ቀኝ አቀባይ ልበ ገንዳ ደሙን ይልካል ማለት ነው። ከዛስ ቀኝ አቀባይ ልበ ገንዳ ለማን ይልካል እናያለን። ቀኝ አቀባይ ልበ ገንዳ ወይም right ventricle ይባላል በእንግሊዝኛው። ከቀኝ ተቀባይ ልበ ገንዳ የተቀበለውን ይላል። ከቀኝ ተቀባይ ልበ ገንዳ የተቀበለውን ወደ pulmonary artery ወደ ሳምባ ይረጫል። ስለዚህ ቀኝ አቀባይ ልበ ገንዳ ተግባሩ ምንድን ነው? ደምን ወደ ምን እንዲረጭ ማድረግ ነው? ወደ ሳምባ። በምን አማካኝነት? በ pulmonary artery። ስለዚህ ያ ቀኝ አቀባይ ልበ ገንዳ ወደ ሳምባ ይልካል። ሳምባ እዚህ ጋር ነው ያለው ማለት ነው። እዚህ ጋር ያልተጨረሰ ስለሆነ ስለዚህ ተግባሩ ወደ ሳምባ እንዲረጭ ማድረግ ነው ማለት ነው። ከዛ ቀጣይ ምን አለን ማለት ነው? ግራ ተቀባይ ልበ ገንዳ ወይም left ventricle። Left ventricle አሁን ደሙ የት ሄዷል? በኦክሲጅን ያልበለጸገው ደም ሳምባችን ውስጥ ነው ያለው አይደለ? ከሳምባ በኦክሲጅን የበለጸገ ደም በ pulmonary vein አማካኝነት ተቀብሎ ወደ ግራ አቀባይ ልበ ገንዳ ይልካል። ግራ ተቀባይ ልበ ገንዳ ደግሞ፣ ስለዚህ ግራ ተቀባይ ልበ ገንዳ ተግባሩ ምንድን ነው? ከሳምባ ይቀበልና በኦክሲጅን የበለጸገ ደም ወደ ግራ አቀባይ ልበ ገንዳ። እሺ፣ ግራ አቀባይ ልበ ገንዳስ ምን ማድረግ ነው ተግባሩ ከተባላችሁ፣ ግራ አቀባይ ልበ ገንዳ ወይም left ventricle ከግራ ተቀባይ ልበ ገንዳ የተቀበለውን ደም በ aorta ወይም ትልቁ ደም ቅድ አማካኝነት ወደ ተለያዩ የሰውነት ክፍላችን ምን ያደርጋል ማለት ነው? ያሰራጫል። ያሰራጫል። ያው እዚህ ጋር ከዚህ የተቀበለውን ደም ወደዚህ ያሰራጫል ማለት ነው። ስለዚህ እዚህ ጋር ለማስቀመጥ ሞክሬያለሁ ማለት ነው። ለምሳሌ right auricle ወይም atrium ይባላል፣ የቀኝ ተቀባይ ልበ ገንዳ ማለት ነው። ተግባሩ ምንድን ነው ብለናል? በኦክሲጂን ያልበለጸገ ደም ከትልቁ ደም መልስ ተቀብሎ ወደ ቀኝ አቀባይ ልበ ገንዳ ይልክልናል ብለናል። ወይም right ventricle፣ ያው ቀኝ አቀባይ ልበ ገንዳ። ከቀኝ አቀባይ ልበ ገንዳ ደግሞ በኦክሲጂን ያልበለጸገውን ደም ወደ የት ይልከዋል? ወደ ሳምባችን። ከሳምባችን የሚሄደው ምን ለማድረግ ነው? በኦክሲጂን ለማበልጸግ ነው ማለት ነው። ስለዚህ በኦክሲጂን የበለጸገው ደም ደግሞ ወደ የት ይሄዳል? Left atrium ወይም ግራ ተቀባይ ልበ ገንዳ ጋር ይሄድና ከግራ ተቀባይ ልበ ገንዳ ደግሞ ግራ ተቀባይ ልበ ገንዳ ደግሞ ከሳምባ የተቀበለውን ደም ወደ የት ይልክልናል? ወደ left ventricle ወይም ደግሞ ግራ አቀባይ ልበ ገንዳ ይልክልናል። ግራ አቀባይ ልበ ገንዳ ደግሞ ከግራ ተቀባይ ልበ ገንዳ የተቀበለውን ደም ወደ ሰውነታችን ክፍል ያሰራጫል። ስለዚህ ተግባራቸው ባጭሩ ይህንን ይመስላል። እቺ diagram በጣም አሪፍ ናት። እንዲሁም ደግሞ መጽሐፋችሁ ላይ ያለው በትክክል ማጥናት አለባችሁ። Color ኦቹ የተጠቀሙት ለምንድን ነው የሚለውን ለመለየት እንዲያመቻችሁ ነው ሁለት color የተጠቀሙ። መጽሐፋችሁም ላይ እዚህ ጋር የተጠቀምኩት፣ እናንተን ለማስረዳት የተጠቀምኩት color ኦች ትርጉም አላቸው። እነሱን ልብ ብላችሁ ማጥናት አስፈላጊ ነው ማለት ነው። ከዛ በመቀጠል የምናየው የልብ ጠቀሜታ ምንድን ነው የሚለውን ነው ማለት ነው። ልብ የተለያዩ ጠቀሜታዎች አሉት። እነርሱም ደም መርጨት፣ ኦክሲጅንና ምግብን ለህብረ ህዋሳት ማድረስ፣ ካርቦን ዳይኦክሳይድ እና ቆሻሻ ከሰውነታችን ማስወገድ። ስለዚህ በዋናነት እነዚህን ማወቅ አለባችሁ። የልባችሁን ጥቅም ምንድን ነው ብትባሉ፣ አሁን ቤተሰብ ጠርቶ ልብ ጥቅሙ ምንድን ነው? እንግዳ ቢመጣ እንደዚህ ቢላችሁ ደም ይረጭልናል፣ እንዲሁም ደግሞ ኦክሲጅንና ምግብን ለህብረ ህዋሳት ያደርስልናል፣ ካርቦን ዳይኦክሳይድ እና ቆሻሻን ከሰውነታችን ውስጥ ያስወግድልናል ብላችሁ ማስረዳት አለባችሁ ማለት ነው ልጆች። በመቀጠል የምናየው የደም ዑደት ምን ይመስላል የሚለውን ነው ማለት ነው። የአሁኑን ልብን አይተናል። እንዲሁም ደግሞ ለደም ዑደት የሚያስፈልጉ ተዋናያኖች እነማን ናቸው? ደም አይተናል። የደም ህዋሳት አይተናል። ከዛ ደግሞ ልብ አይተናል። እንዲሁም ደግሞ የደም ስሮችንም አይተናል ማለት ነው። ስለዚህ ምንድን ነው ኦክሲጅንን ለመቀበል ደም ወደ ሳምባችን እንደሚሄድ ቅድም አይተናል። ስለዚህ ከዚያም ደግሞ በኦክሲጅን የበለጸገውን ደም ልብ ተቀብሎ ወደ ተለያዩ የሰውነት ክፍሎች ይረጭልናል። ቀጣይ ምን ያደርጋል? ደም ካርቦን ዳይኦክሳይድንና ሌሎች የሚወገዱ አላስፈላጊ ቆሻሻዎችን ጭምር በመሸከም ተመልሶ በመሸከም ወደ ምን ይሄዳል ማለት ነው? ወደ ልብ፣ ከዛ ሳምባ ድረስ ይሄዳል ማለት ነው። ሳምባ ድረስ ይሄዳል ማለት ነው። በመጽሐፋችሁ ላይ ሁለት ዑደቶች፣ በኦክሲጅን የበለጸገው ደም እንዴት እንደሚሄድ ቅድም አይተነዋል። በእርግጥ ልብን ስናይ ምናል ግን ደም ከሳምባ በ pulmonary vein ግራ ተቀባይ ልበ ገንዳ ይሄዳል። ከዛ ከግራ ተቀባይ ልበ ገንዳ ወደ ግራ አቀባይ ልበ ገንዳ ይሄዳል። ከዛ ትልቁ ደም ቅዳ፣ የትልቁ ደም ቅዳ ማለት የደም ስር በመጠቀም ወደ ምን ይሄዳል ማለት ነው? ወደ ሰውነት አካል ይሰራጫል ማለት ነው። ስለዚህ ይሄኛው ምን አይነት ደም ነው? በኦክስጂን የበለጸገ ደም፣ በኦክስጂን የበለጸገ ደም ዑደቱ ስለሚለያይ ነው። በኦክስጂን ያልበለጸገው ደግሞ ከሰውነት ትልቁ ደም መልስ በመጠቀም ተቀባይ ልበገንዳ ወደ የት ይሄዳል? ወደ ተቀባይ ልበገንዳ፣ ከተቀባይ ልበገንዳ ወደ አቀባይ ልበገንዳ፣ ከዛ pulmonary artery ን በመጠቀም ወደ ሳምባችን ደሙ እንዲሰራጭ ያደርጋል ማለት ነው። በኦክስጂን ያልበለጸገው ደግሞ ሳምባችን ውስጥ የሚሄደው በኦክስጂን ለማበልጸግ ነው። ስለዚህ ይህን ይመስላል። መጽሐፋችሁ ላይ ጥሩ ጥሩ የሆነ diagram አለ። እዚህ ጋርም ልብ ብላችሁ የ color ኦቹን ጥቅም ማጥናት ያስፈልጋል። ሰማያዊ color ያለው ምንድን ነው የሚያመለክተው? በኦክሲጅን የበለጸገ ደም ያመለክትልናል ማለት ነው። ሰማያዊ color ደግሞ በኦክሲጅን ያልበለጸገ ደም ነው። ከሰውነታችን ምን ይቀበላል? ደሙን ይቀበልና ትልቁ ደም መልስ ማለት የደም ስሩ ማለት ነው። እሱን በመጠቀም ወደ ቀኝ ተቀባይ ልበ ገንዳ ይልካል። ቀኝ ተቀባይ ልበ ገንዳ ይልካል። ከዛ ቀኝ ተቀባይ ልበ ገንዳ ወደ ቀኝ አቀባይ ልበ ገንዳ፣ ቀኝ አቀባይ ልበ ገንዳ pulmonary vein ን በመጠቀም ወደ የት ይልክልናል? ወደ ሳምባችን እንዲገባ ያደርግልናል ማለት ነው። በአጭሩ ይሄ ነው ማለት ነው። ቀስቶችን ልብ ብላችሁ ተመልከቱ። ለምሳሌ በደንብ ማወቅ ስላለባችሁ ነው። በኦክሲጅን የበለጸገ ደም ስታዩት ያው ቀስቱ ነው። ከሳምባ በ pulmonary artery በመጠቀም ወደ ግራ ተቀባይ ልበ ገንዳ ይሄዳል ማለት ነው። ግራ ተቀባይ ልበ ገንዳ የተቀበለውን ደም ወደ ግራ አቀባይ ልበ ገንዳ ያስተላልፋል። ግራ አቀባይ ልበ ገንዳ ደግሞ ወደ ትልቁ ደም ቅዳ ይልክልናል ማለት ነው።
ትልቁ ደም ቅዳን በመጠቀም ምን ያደርግልናል ማለት ነው? ወደ ሰውነት አካላችን፣ እዚህ ጋር አያችሁት፣ የሰውነት አካላችን ወደ ሰውነት አካላችን ያሰራጭልናል ማለት ነው። ከዚህ በኋላ ያለው የሰውነት አካላችን ነው። ስለዚህ ይሄን ይመስላል ማለት ነው። እንዲሁም በኦክሲጂን ያልበለጸገው ደምን በምታዩበት ሰዓት ቀስቱን ተመልከቱ። ከሰውነታችን ነው፣ አያችሁ፣ ከሰውነታችን ነው ይዞት የሚመጣው ማለት ነው ደሙ ማለት ነው። ከዛ ትልቁ ደም መልስን በመጠቀም የደም ስር አይነት ነው ብያቸዋለሁ። ትልቁ የደም መልስ የምንል ስለዚህ ወደ ቀኝ አቀባይ ልበ ገንዳ ይሄዳል ማለት ነው ደሙ። ከዛ ከቀኝ አቀባይ ልበ ገንዳ ደግሞ ወደ ቀኝ ተቀባይ ልበ ገንዳ ይተላለፋል። ከቀኝ ተቀባይ ልበ ገንዳ ደግሞ pulmonary vein ን በመጠቀም ወደ ምን ይልክልናል ማለት ነው? ወደ ሳምባ ይገባል ማለት ነው። So በአጭሩ ይህንን ይመስላል ማለት ነው። ሌላ አዲስ ርዕስ አለን እዚህ ጋር። ምንድን ነው የሚለው? ጉርምስና ማለት ምን ማለት ነው የሚለውን አብረን የምናየው ይሆናል ማለት ነው። ጉርምስና ለወንዶች ነው። ኮራዳነት ደግሞ ለሴቶች ለመግለጽ የምንጠቀመው ቃል ነው ማለት ነው። ስለዚህ ምንድን ናቸው እነዚህ ሁለት ነገሮች? ተመሳሳይ ትርጉም ነው ያላቸው። ምንድን ነው ጉርምስናና ኮራዳነት ማለት? በተወሰነ የዕድሜ ክልል ውስጥ በወንዶችና በሴቶች ላይ የሚከሰት የአካልና የባህሪ ለውጥ ነው። ስለዚህ ሰውነታችን የሚቀየርበት እንዲሁም ደግሞ ባህሪያችንን የሚቀየርበት የእድሜ ክልል ጉርምስናና ኮራዳነት ይባላል ማለት ነው። ጉርምስና ለወንድ፣ ኮራዳነት ደግሞ ለሴት። ስለዚህ በጉርምስናና በኮራዳነት ወቅት የሚታዩ አካላዊና የባህሪ ለውጦች ምን ተብለው ይጠራሉ? ስነ ህይወታዊ ለውጦች በመባል ይጠራሉ ማለት ነው። ጉርምስናና ኮራዳነት በእድገት የሚመጣ ጤናማ የሆነ የአካልና የባህሪ ለውጥ አለ። ስለዚህ ጺም ስናወጣ፣ ፀጉሮች ስናወጣ በተለያዩ ቦታዎች መደንገጥ መፍራት የለብንም። እንዲሁም ደግሞ የተለያዩ ባህሪዎች ሲመጡ ምን ማድረግ የለብንም? መፍራትም የለብንም ማለት ነው። ምክንያቱም ምን ስለሆነ? ጤናማ የሆነ የአካልና የባህሪ ለውጥ ስለሆነ ማለት ነው። በዚህ ምክንያት በወንዶችና በሴቶች ላይ የሚታዩት የአካልና የባህሪ ለውጥ ምንድን ናቸው ማለት ነው? የተለያዩ ናቸው ማለት ነው። ስለዚህ አብረን የምናየው ይሆናል። ወደ ቀጣዩ በምናልፍበት ሰዓት የወንዶችን እናያለን ማለት ነው። በጉርምስና ወቅት በወንዶች ላይ የሚታይ ዋና ዋና ስነ ህይወታዊ ለውጦች። ስለዚህ ምን ምንድን ናቸው? ወንድ ልጅ ጎረመሰ ስንል የሚታየው ነገር። ስለዚህ ከስንት እስከ ስንት እድሜ ክልል ባለው ውስጥ ነው ውስጥ የወንድ ልጅ የጉርምስና ስነ ህይወታዊ ለውጡ የሚጀምረው የሚለውን ስናይ የሚጀምርበት እድሜ ከ12 እስከ 14 ባሉት እድሜ ክልል ውስጥ ነው ማለት ነው። ባህሪውን የሚታየው ማለት ነው። ባህሪው የሚታየው ወንድ ልጆች ላይ አካላዊና ስነ ልቦናዊ ለውጦች መታየት የሚጀምሩት 12 እስከ 14 ዓመት ባሉት የእድሜ ክልሎች ውስጥ ነው ማለት ነው። ባጭሩ በጉርምስና ወቅት የሚታዩ ዋና ዋና ስነ ህይወታዊ ለውጦች የሚከተሉት ናቸው። አንደኛው የድምፅ መጎርነን፣ ድምፃችን እየጎረነነ እየወፈረ ይመጣል ነው። ትከሻና ደረታችን እንዲሁም ደግሞ እየሰፋ ይሄዳል። ጡንቻዎቻችን ይዳብራሉ። በፊት ላይ በብብትና በብልት ላይ አካባቢ ፀጉር ይበቅላል ማለት ነው። በፊት ማለት ፂም አገጫችን አካባቢ ላይ ምን ይወጣል ማለት ነው። እንዲሁም ደግሞ የላይኛው ከንፈራችን አካባቢ ላይ ምን ይበቅላል ማለት ነው? ፀጉር ይበቅላል። በብብታችን እንዲሁም ደግሞ በብልት አካባቢ ፀጉር ይበቅላል ማለት ነው። የወንድ ዘር ፈሳሽ መመንጨት ይጀምራል ወይም sperm የሚባለው መመንጨት የሚጀምርበት የእድሜ ክልል ከ12 እስከ 14 ነው። ይህም በሚጀምርበት ጊዜ ምን ተብሎ ይጠራል ማለት ነው? ወንድ ልጅ ጎረመሰ ተብሎ ይጠራል ማለት ነው። ምክንያቱም ስነ ህይወታዊ ለውጥ እያሳየ ስለሆነ። ሌላኛው ደግሞ ፈጣን የሆነ ክብደትና የቁመት መጨመርም በዚህ ጊዜ ይታያል ማለት ነው። ወንዶች ላይም ሴቶች ላይም ነው ይሄ የሚታየው።
ስለዚህ ወንዶችም ሴቶች ላይ የሚታይ ሌላ ደግሞ በፊት ላይ በብብትና በብልት ላይ ፀጉር ይበቅላል ነው። ስለዚህ በዋናነት እነዚህ ናቸው የሚያመሳስሉ በሁለቱም ላይ የሚገኙት ማለት ነው። የወንድ የዘር ፈሳሽ ያው ወንድ ልጅ ላይ ነው። እንዲሁም ደግሞ ድምፅ የሚጎረንነው ወንድ ልጅ ላይ ነው። ትከሻውም ደረቱም የሚሰፋው ወንድ ልጅ ነው። ወንድ ልጅ ላይ ነው ማለት ነው። ጡንቻውም አብዛኛው ከነሱ አንጻር በጣም የሚዳብረው ወንዶች ላይ ነው ማለት ነው። ቀጣይ በኮራዳነት ወቅት ለሴቶች ነው ኮራዳነት ብያቸዋለሁ። ስለዚህ በኮራዳነት ወቅት በሴቶች ላይ የሚታዩ ዋና ዋና ስነ ህይወታዊ ለውጦች አሉ። አንደኛ ሴቶች ልጆች ላይ አካላዊና ስነ ልቦናዊ ለውጦች መታየት የሚጀምሩት ከስንት እስከ ስንት ነው? ከ11 እስከ 13 ዓመት ባሉት የእድሜ ክልሎች ውስጥ ነው። ወንድ ልጅ ላይ ከ12 እስከ 14 ብለናል። ስለዚህ እነሱ ቀደም ብለው ሊጀምሩ ይችላሉ ማለት ነው። በኮራዳነት ወይም ስነ ህይወታዊ ለውጥ ቀደም ብለው ሊጀምሩ ይችላሉ። በኮራዳነት ወቅት የሚታዩ ዋና ዋና ስነ ህይወታዊ ለውጦች የሚከተሉት ናቸው። አንደኛው የጡት ማጎጥጎጥ ወይም ማደግ ይጀምራል ማለት ነው። ሁለተኛው የወር አበባ መታየት መጀመር ይጀምራል። የዳሌ መስፋት ይታያል። ድምፃቸው ምን ያደርጋል? ይቀጥናል። በብብትና በብብት ስር እና በብልት አካባቢ ፀጉር ይበቅላል። ፈጣን የሆነ ክብደትና የቁመት መጨመር ይታያል ማለት ነው። ይታያል። ቀጣይ የምናየው የወር አበባ ንጽህና አጠባበቅ ምን ይመስላል? ቅድም በሴቶች ላይ ስነ ህይወታዊ ለውጣቸውን በምናይበት ሰዓት ምን ብለናል? የወር አበባ መታየት ይጀምራል ብለናል፣ ሁለተኛው ላይ ማለት ነው። ስለዚህ የወር አበባ ሲታይ እንዴት አድርገን ንጽህናችንን እንጠብቃለን የሚለውን አብረን የምናይ ይሆናል። ስለዚህ የወር አበባ ንጽህና ማለት ሴቶች አላስፈላጊ የሆኑ የደም ቆሻሻዎችን የሚያስወግዱበት ተፈጥሯዊ ክስተት ነው። So nothing special እዚህ ጋር። ስለዚህ መሸማቀቅም የለብንም ማለት ነው። ምን ስለሆነ? ተፈጥሯዊ ክስተት ስለሆነ ማለት ነው። የወር አበባ በአማካኝ የ28 ቀናት በየ28 ቀናት በማህፀንና በእንቁልጤ ውስጥ የሚካሄድ ወርሃዊ ዑደት ነው። ስለዚህ የወር አበባ ዑደት አንዲት ልጃገረድ ለአቅመ ሔዋን በደረሰችበት ጊዜ ማለትም ከ12 እስከ 14 ዓመት ዕድሜ ይጀምራል ማለት ነው። ይህ ዕድሜ ኮራዳዋ ልጅ መውለድ የምትችልበትና የምትጀምርበት የዕድሜ ክልል ነው። ነገር ግን በሕግ ከ18 ዓመት በላይ ነው ሴቶች አግብተው መውለድ መጀመር ያለባቸው። ምክንያቱም በዚህ በለጋ እድሜያቸው መውለድ ቢችሉ ለተለያዩ በሽታዎች ሊጋለጡ እንዲሁም ደግሞ ፌስቱላ የሚባል በሽታ አለ። ለዛ ስለሚያጋልጣቸው በዚህ እድሜ አይመከርም ማለት ነው። ነገር ግን ምን ማድረግ ይችላሉ? በዚህ እድሜ ልጅ መውለድ ይችላሉ፣ ግን በህግ አይፈቀድም ማለት ነው። ይህ ወርሃዊ ዑደት የእንቁላል በእንቁልጢ መፈጠርንና እንቁላል ወደ ማህፀን ቦይ መግባትን ወይም ውፀትን ተከትሎ የሚከሰት ነው። ስለዚህ ይሄ ዑደት እንዴት ሊጀምር ይችላል ብትባሉ እንቁላሉ በእንቁልቲ ይፈጠርና እንቁላሉ ወደ ማህፀን ቦይ መግባቱን ወይም ውፀቱን ተከትሎ የሚከሰት ነው ብላችሁ መመለስ አለባችሁ ማለት ነው። ከእሱ ጋር ተያይዞ በወር አበባ ጊዜ የሚከሰቱ ዋና ዋና ሂደቶች አሉ። አንደኛው የማህፀን ግድግዳ በደም ስሮችና ሽፋን ህብረ ህዋሳት መደራጀት ይጀምራሉ ማለት ነው። ሁለተኛው እንቁላል ከእንቁልጢ መውጣትና ወደ ማህፀን ቦይ መግባት። ሶስተኛ ጽንስ ባለመከናወኑ የማህፀን ግድግዳው ይፈራረሳል ማለት ነው። አራተኛው የፈራረሰው የማህፀን ግድግዳ በትንሽ ደም መልክ በከረቤዛ በኩል ይወገዳል ማለት ነው። ይወገዳል ማለት ነው። ከሱ በመቀጠል የምናየው ነገር ምንድነው? የወር አበባ ዑደት ከስንት እስከ ስንት ባለው የእድሜ ክልል ውስጥ ይታያል የሚለው ነው። ከ12 እስከ 55 ዓመት እድሜ ክልል ውስጥ ባሉት ሴቶች ላይ የሚታይ ጤናማ ተፈጥሯዊ ሂደት ነው ማለት ነው። ስለዚህ አንዳንድ special case ኦች ከሌሉ በስተቀር አብዛኛው ጊዜ ከ12 እስከ 55 የእድሜ ክልል ውስጥ ነው የወር አበባ የሚያዩ ሴቶች ማለት ነው። የወር አበባ በሚመጣበት ጊዜ ሴቶችና ልጃገረዶች ምን ማድረግ አለባቸው ማለት ነው? ንጹህ ጨርቅ ወይም ሞዴስን በማዘጋጀት ንጽህናቸውን ምን ማድረግ ይችላሉ ማለት ነው? መጠበቅ ይችላሉ። የወር አበባ እንቁላል በእንቁልጢ ውስጥ መመረትንና መውጣትን ለመቆጣጠር እንዲሁም ደግሞ ይጠቅማል ማለት ነው። ከእሱ ጋር ተያይዞ የምናየው ነገር ጾታዊ ጥቃት የሚል ነገር አለ። ጾታዊ ጥቃት ማለት ምን ማለት ነው ስንል ሰዎች ለግል ፍላጎታቸውና ጥቅማቸው ብለው በሌሎች ሰዎች ላይ ጾታን መሰረት ያደረገ ትንኮሳና አስገድዶ መድፈር ጾታዊ ጥቃት ይባላል ማለት ነው። ስለዚህ አሁን ለምሳሌ ሴቶች ልጆች በሰፈር ውስጥ በሚጓዙበት ሰዓት አንድ ወንድ ልጅ፣ ትልቅ ሰው ወይ ዱርዬ ሰፈር የሚገኝ ሰው ያቺን ልጅ ቢለክፋት ወይ ቢያሸማቅቃት ያ ምን ይባላል ማለት ነው? ጾታዊ ጥቃት ይባላል። እንዲሁም ደግሞ አስገድዶ ከደፈራት ያኛው ምን ይባላል ማለት ነው? ጾታዊ ጥቃት ይባላል። ምክንያቱም ያ ወንድ ልጅ ሴት መሆኗን አይቶ ጥቃት ስለሚያደርስ ማለት ነው። አንዳንድ ጊዜ ደግሞ ሴቶችም እንዲሁ ወንዶች ላይ ምን ያደርጋሉ? ጥቃት ይፈጥራሉ። በዚህ ሰዓት ያ ጥቃት እንደዚህ አይነት ተያያዥ ጥቃት፣ ጾታን መሰረት ያደረገ ጥቃት ጾታዊ ጥቃት ተብሎ ይጠራል ማለት ነው። ስለዚህ ይህን ይመስላል ማለት ነው። Thank you for listening. This all about today's lesson. በጣም አመሰግናለሁ። Thank you.